አቂዳ መገመት ስለማይከብደኝ ሱፊዎች ያረዱትን ስጋ መብላት ትችላለህ አንተ?
እኔ ጥያቄ ለመጠየቅ ነው የገባሁት።
መጨረሻ ላይ ትጠይቃለህ።
አንተ እዚህ ጋር የምታነሳቸውን ጥያቄ ማለት ነው። አንተ እውነተኛ ክርስቲያን ከሆንክ እዚህ ጋር
እዚህ ጋር ሙስሊሞች እንደዚህ ናቸው፣ መልስ የላቸውም። ዋብያዎች መልስ የላቸውም። ዋብያ ከማጭበርበር ውጭ መልስ የለውም። By the way የትኛውም ዋብያ
ሙስሊም አይደሉም እነሱ።
ሙስሊም አይደሉም።
ሙስሊም እኛ ነን።
ዋብያ by the way አንድ ቪዲዮ እያራገቡ ነው።
አንተ ሹጣ እዛ ጋር ሄደህ ለምንድን ነው የማታወራው? እዚህ ጋር የምታነሱ ጥያቄዎችን እዛ ለምን አታወራም? እዛ ሄዳ
ምን አልክ?
መጽሐፍ ቅዱስን ወክላ እዛ ጋር እውነተኛ ክርስቲያን ከሆንክ እዛ ሄደህ ለምንድን ነው
ዋብያ ነው ዋብያ ነው። ዋብያ ግድያና ስድብ ላይ አንደኛ ናቸው።
እዛ ሄደህ ለምን አታነሳውን ጥያቄዎችን? እውነተኛ ክርስቲያን ከሆንክ መጽሐፍ ቅዱስን ወክላ መጽሐፍ ቅዱስ ላይ የሚነሱ ጥያቄዎችን እዛ ለምን ሄደህ አትመልስም?
አጎቴ
ወይ ቁርአን ላይ ያለው ስህተት እዛ ለምን ሄደህ አታወራም? ቁርአን እ
ኧረ ተው፣ ቁርአን መስራት ጥራ፣ ሌላ ትርጉም እየሰጠብህ ነው። በሽር እንዲህ እያለህ ነው። አንተ ዋብያ ነህ ሙስሊም አይደለህም በሽር እያለህ ነው።
እስልምና ለእኔ ልነግርህ ነው።
ያ አውራው እስቲ፣ አውራው እስቲ፣ ሙስሊም አይደለህም እያለህ ነው።
ይኸውልህ
በሽር በሽር
ዋሃብያዎች
ዋብያ ሙስሊም ነው ብለህ ታምናለህ?
የጀሃነም ካፊር ናቸው ዋሃቢዎች።
እነሱ ያረዱትን መብላት ይቻላል?
ይኸውልህ ልንገርህ፣
አይበላም።
Okay፣ በክት ነው መብላት አይቻልም። እነሱ ያገቡ የእነሱን ከእነሱ ጋር መጋባት ይቻላል?
አይቻልም። ሸሃዳ ይዛ ሰለመች ከሌላ ሃይማኖት ቀይራ ተብላ ታገባታለህ። ምናልባት
ወደ እናንተ ስታመጧቸው እንደገና ሻሃዳ ሲይዛችሁ ማለት ነው።
ሸሃዳ ይዛ በቃ ወደ እስልምና የነበራትን እርግፍ አድርጋ ልትቀበል እምነቱን ማለት ነው።
ስለዚህ ዋብያን እንደምታዩት እንደ ጣዖት አምላኪ ነው የምታዩቸው ማለት ነው።
አንተ እውነተኛ ክርስቲያን አይደለም። እውነተኛ ክርስቲያኖች እዛ ሄዶ ጥያቄ
እባክህ እስኪ የአንተ ኡስታዝ እዛ ከሚጠይቅ እኛ ጋር መጥቶ ለምን እውነተኛ ሙስሊም ከሆነ ምላሽ ጥያቄ አይጠይቀንም? መጥቶ ለምን ምላሽ አይሰጥም? እዚህ ምን ወሬ ያወራል? አይ ይህንን ጭንቅላት ተሸክመው። ለነገሩ profile ያደረግከው ተጽዕኖ አድርጎብህ ነው። Profile ያደረግከው አንዳንዴ የምንከተላቸው ሰዎች ተጽዕኖ ያደርጉብናል።
ሹጣም ነህ፣ እሺ፣ ቡካታ።
ስድቡን አየህ?
እዛ ገብተህ አንተ እውነተኛ መጽሐፍ ቅዱስን አትወክልም።
ዋብያዎች
አንተ መጽሐፍ ቅዱስን አትወክልም እያልኩ ነው።
ቆይ አንተ ሙስሊም ነህ? ሙስሊም ትወክላለህ? ቆይ እስኪ እኔ ላናግረው። Mute ማንሳት እራሱ አይችልም መሰለኝ።
በሺር ውረድ፣ አንተ ውረድ በሽር።
ለምን?
ውረድ አንተ እያለቀለክ ነው። ክርስቲያን ነህ መሰለኝ አንተ ክርስቲያን ሳትሆን አትቀርም።
ምክንያቱም አልተሳደበም።
ሙስሊምን
በሽር አልተሳደበም፣ ክርስቲያን ነው።
ስላልተሳደብኩ ነው።
ዋህብያ ምናምን እያልክ ሌላ ሌላ ታሪክ እያወራህ ነው። ዝም አትልም እንዴ?
ምንም ሌላ ታሪክ የለውም። በቃ እነዚህ የሚወራ አለ እኮ እኔን የማይገልጽ እኮ ነው። የሌለ አለ እየተባለ ሲወራ ምን ላድርግ እኔ? ቁርአን ላይ የሌለ አለ ብሎ የሚያወራ አለ ዋሃቢ ነው።
ወንድሜ ጀሃነም ነው የሚወርደው ምናምን ትላለህ እንዴ?
አዎ ዋሃቢዎች ጀሃነም ናቸው የሚወርዱት። አስረግጬ ነው የምነግርህ።
ቪዲዮ አዘጋጅ ክርስቲያን።
ማን ያለ?
ቁርአን ራሱ።
አይ አንተ ጀርባ መጠናት አለበት። በሙስሊም ስም
እና ዳንሻ ወልቃይት ጸገዴናና አጥራኝ በደንብ አድርግ። አልሐምዱሊላህ ሰላም አድርጎ ለፈጠረ ጌታ።
ለማንኛውም በውስጥ
ውጌት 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 ይወገት ወገታ።
ይሰማል።
ሱፊያን
ጉድ ራስ በራሳቸው የሚሉ አንዳንድ
አቤት።
አንዳንድ text ላይ ያልሆነ ቃል የሚጠቀሙ ራስ በራሳችሁ ምናምን።
ሱፊያን
መቼም እኛ ራስ በራስ ሆነን አናውቅም።
ወዬ።
እሺ እመጣለሁ። አንዴ እስማኤል፣ አንዴ ሱፊያን እስማኤል፣ አንዴ እመጣለሁ። በደንብ ላጥራላችሁ። እስልምና አንድ ነው ይላሉ። አንድ አይደለም። እኔ ብዬ ስናገር ይከፋ Okay፣ አንድ ነን ካላችሁ አንድ እንዳልሆናችሁ አሳያለሁ፣ ትከፈላላችሁ፣ ክፍያችሁን እናሳያለን ስንል ሊከፋፍለን ነው ምናምን ብለው እያራገቡ ነው ዋሃብያዎቹ። ደስ የሚለው ግን ቆይ አንዴ፣ ሊከፋፍለን እንዲህ ብሏል፣ እፎይ ተናግሯል እያሉ፣ ቆይ አዳምጥ አንዴ።
መከፋፈል ነው ስራ።
እኔ ጥያቄ አለ።
Please፣ ቆይ አንዴ። ነቢያችሁ 73 ቦታ ትከፋፈላላችሁ ብሏል።
እኔ አንድ ነን ካልኩ አንተ ለምን ትከፋፈላለህ?
ቆይ we get ቆይ ክርስቲያን አዘጋጅልን ቪዲዮን። ቀጥል ክርስቲያን ቀጥል። ኡስታዞቻቸው ምን እንደሚሉ እናሰማቸው።
እንዴ ሙሸቢሃ ዋሃብያ።
ዋሃብያ ያረደውን መብላት እንዴት ይታያል?
ሙሸቢሃ ዋሃብያ ሲባል ያው እንደ እምነት ስናያቸው የሙሐመድ ብን አብዱልዋሃብ ተከታዮች ማለት ነው። ዋና ደግሞ ሼኻቸው የሚባለው የሙሐመድ ብን አብዱልዋሃብን መሪና ሰለፍ አድርጎ የሚያየው ኢብን ተይሚያ ነው።
የሚያስተጋባ ያለ መሰለኝ።
ዋሃብያ ያረደውን መብላት እንዴት ይታያል ትላለች?
ሙሸቢሃ ዋሃቢ ያው እንደ እምነት ስናያቸው የሙሐመድ ብኑ አብዱልዋሃብ ተከታዮች ማለት ነው። ዋና ደግሞ ሼኻቸው የሚባለው የሙሐመድ ብኑ አብዱልዋሃብም መሪና ሰለፍ አድርጎ የሚያየው ኢብን የተቀቡ ናቸው። ተጅሲም ሙጀሲሞች ናቸው። ሙጀሲም ማለት ምን ማለት ነው? አላሁ ተዓላን ቁስ አድርጎ የሚያስብ ማለት ነው። አካል አድርጎ የሚያስብ፣ የፊት፣ የእጅ፣ የእግር፣ የጀርባ፣ የሆድ፣ የጎን እንደነዚህ ቅንብር የሆነ አካሎች ተገጣጥሞ እንደዛ አድርጎ የሚያስበው ለምን ሰው ነው። ወሃቢያ ሲባል የተፈለገበት ልክ እንደነሱ አይነት እምነት ያላቸው አላሁ ተዓላን እጅ አለው፣ እግር አለው፣ ሰማይ ላይ ይቀመጣል፣ ይወጣል፣ ይወርዳል፣ ይስቃል እያሉ ሚሉ ወልዒያዙ ቢላህ እንዲህ ለአላህ አፍን ጥርስን የሚሰጡ ማለት ነው። ድምፅን፣ እግርን፣ ጣትን ልክ እንደኛ አድርገው የሚያስቡ ሰዎች እነዚህ ሰዎች ያረዱት እርድ በክት ነው። የበከተን መብላት ደግሞ ሐራም። ቢስሚላህ ብለው ቢያርዱትም፣ ቢስሚላህ ብለው ቢያርዱት ሰዎቹ የሙስሊምነት ሐል ላይ አይደሉ። ولا ينسبون إلى أهل الكتاب፣ አህሉል ኪታብ የሚባሉት ውስጥም አይገቡም። ነሷራና የሁድ ውስጥም አይገቡም። ሸርዕ ላይ የተፈቀደለን ሙስሊም ያረደው ወይም ደግሞ አህሉል ኪታብ ሸርጡን በጠበቀ መልኩ ከዚህ በፊት በደንብ አብራርተናል። ቅድመ ሁኔታን በጠበቀ መልኩ ያረዱትን አላህ፣ ሙርተድ ያረደው ግን በክት ነው። ኢስላምን እምነቱን ቀይሮ ተውሂድ ላይ ነኝ ቢልም ኢስላም ላይ ነኝ ቢልም በሐቂቃው በተጨባጩ ስናየው ግን የኢስላምን ተቃራኒ እምነት የያዘ ሰው የሚያርደው እርድ በክት ነውና ያን መብላት አይቻልም ነው። ግን ዝም ብለው ራሳቸውን ወደ እነዚህ ጀማዎች የሚያስጠጉ መስጂድ መስጂድ ስለሚሉ፣ ቁርአን ስለሚቀሩ፣ ጀማዓ ላይ ስለማይጠፉ የሚወዷቸው አንዳንድ ምንም ሓላቸውን የማያውቁ ዓቂዳቸውን የማያውቁ ሰዎች አሉ። አንዳንዴም ሰልፍ ሲወጡ አብረዋቸው ሊወጡ ይችላሉ። ሲጮሁ አብረዋቸው ሊጮሁ ይችላሉ። ያንን ብቻ በማየት በቃ ይህም ሰውዬ ወሃቢይ ነው ማለት ነው፣ የእነሱ እምነት አለው ማለት ነው ብለን መደምደም አንችልም። ካለው ካረጋገጥን፣ ኩፍር ከሰማንበት፣ አላህን በአካል ሲገልጽ ከሰማ ነው፣ አላሁ ተዓላን ተቀምጧል፣ ይወጣል፣ ይወርዳል፣ አርሽ ተሸክሞታል እያለ ከሰማ ነው፣ ይሄ እምነቱ በክቷል፣ እርዱም በክቷል፣ መብላት አይቻልም።
Okay።
እምነቱ በክቷል፣ እርዱም በክቷል።
እርዱም በክቷል።
የኔ ጀርባ ይሄ ነው። ማነው ማጣራት የፈለገ?
እነ በሽር የሚያምኑት እንደዚህ ነው። የዋሃብያ ያረዱትን አንበላም በክት ነው። እምነቱም በክቷል። ስለዚህ ይሄ ሰውዬ አሁን ቀድሞ ተናግሯል። ከዋሃብያ ጋር አንድ አይደለንም፣ አንድ አይደለንም፣ የተለያየነን ብሏል። እፎይ ሲናገር ግን ሊከፋፍለን መጣ ብለው ይጮሃሉ። ዋሃብያና አህለሱና ወልጀማ አንድ በምንድን ነው የሆናችሁት? አልሆናችሁም። አንድ አይደላችሁም።
መቼ ሁነን አናቅም። ሲጀምር ጭራሽ አልነበረም ሁላ እኮ አመጣጥ እኮ ይለያያል።
በማረድ ነው የመጣው ሰውየው። እሳት ልቀቁባቸው ነው የሚለው እኮ አሁን አጎቴ ቢያገኘውን እሳት መልቀቅ ነው ያለበት። አብደላ እንትና እንደ መስራቻቸው ሙሐመድ ቢን ማነው ዋሃብ የሚባለው እ?
መሐመድ ብን አብዱልዋሃብ።
እሳት ነው ልቀቁባቸው የሚለው። ከቤት ጀምረ ግደላቸው ነው የሚለው። ግደላቸው እኮ የሚለው እየገደላቸው ነው የመጣው። አንድ ነን እፎይ መጥቶ ሊከፋፍለን ነው ይላሉ ማለት ነው። እሳት ልቀቁ።
እዚህ ጋር አንዴ
መሰለኝ
እ?
እኔ ላውራ።
ሙሉ ለሙሉ
እድል ትሰጠኛለህ?
ሱፊያን እሺ ትቀጥላለህ። እሺ ቀጥል። እንኳን ደህና መጣ።
ሰላም፣ እንዴት ናችሁ?
እግዚአብሔር ይመስገን።
እኔ አንድ ጥያቄ እንትን ነው የምጠይቅህ፣ ወይም ወሃብያ ማለት ምን ማለት ነው? እኔ ትርጉሙ ራሱ አልገባኝ። ምን ማለት ነው?
እኔ ልንገረው።
አዎ ንገረኝ። አንተ ቢሆን ንገረኝ። ከአንተም ከእፎይም ችግር የለውም።
ችግር አለው እንጂ እኔ ልንገርህ፣ እሱም ሌላ የሚልከው ልንገርህ። አንድ ናቸውማ ተበለምተው።
ንገረኝ። እሺ።
ጎበዝ። ወሃቢያ ማለት የመሐመድ እብኒ አብደል ወሃብ ተከታይ። ለአብነት ያንተ ሱፊያን ከሆነ ስምህ፣ በአንተ የምታደርገው ያንተ ድርጊቶች የሚከተሉ ከሆነ በአረብኛ እነዚህ ሰዎች ምን ይባላሉ? ሱፍይ ይባላሉ። የእፎይ ተከታዮች ከሆኑ ደግሞ ከእምነታቸው ወጥተው እፎይ መንገድ የሚከተሉ ከሆኑ እፎይይን ተብለው ይጠራሉ። ልክ እንደዛ ደግሞ ወሃቢያ የመሐመድ ብን አብደል ወሃብ እ?
እንዴ እፎይዬ፣ ይሄ እፎይ እሱ የሚከተል ነው። አይ ሙስሊም ሁለት ከፋፋይ ነው ስላላችሁ ነው። ሙስሊም አሽሀዱ አን ላ ኢላሃ ኢለላህ ካለ ሁሉም ሙስሊም ሙስሊም ነው። ሁለት ሙስሊም አንድ ሙስሊም የሚባል ነገር የለም።
እሺ፣ እስልምና መሳይ 73 ይከፈላል። አንዱ ጀነት ይገባል፣ ሌላው ጀሃነም ያሉት ነቢያችን ምን ትላቸው?
እሱማ ይኸውልህ፣ አዳምጠኝ አዳምጠኝ። ስለዚህ አንተ ከጀሃነሞች ነህ ማለት ነው።
አልሐምዱሊላህ እኔ ጀሃነም ሳይሆን ከጀነቱ አንዲቷ ላይ ነው ያለው። በዚህ አላህ ይቀጥልልኝ ኢንሻአላህ።
ምኑን አወቅኸው? አንዴ አዳምጠኝ። አንድ ሙሚን አሽሀዱ አላ ያለውን ሳትከተል አንተ እዚህ ጋር ከኩፍር ጋር ቂጥህን ገጥመህ ማለት ነው። ገባህ?
73ቱ ሙእሚን ነው እያልከኝ ነው አሁን አንተ?
አዳምጠኝ። እሱ ይኸውልህ ሁሉም ጀነት ይገባል ማለት በአላህና በነብያችን ላይ ቀጥታ የተከተለ ሰው ጀነት ነው የሚገባ። አዎ፣ ግን አሽሀዱ አላ ኢላሃ ኢለላህ ሁሉም ሙስሊም ነው። አንድ ሙስሊም ሁለት ሙስሊም የሚባል ነገር የለም።
አይደለም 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 አይደለም። ስማኝ እፎይ አሁን አሽሀዱ አላ ኢላሃ ኢለላህ አሽሀዱ መሐመድ ረሱሉላህ ቢል መስቀል አስሮ ሙስሊም አይደለም።
አይደለም። እሱ ልክ ነህ። እሱንም አምናለሁ እኮ።
ስለዚህ ልክ እንደዛ ነው። ሌላው
አይ እዚህ ጋር እፎይ ከፋፈለን። እፎይ ያው ከፋፋይ ነው፣ ሙስሊም ከፋፋይ ነው። ምክንያቱም ማለት ነው
አልከፋፈለም። እሱ ማንም አልከፋፈልም። ስማኝ እኔ ሲጀምር
አንድ ነገር ልንገርህ፣ አዳምጠኛ።
እሺ።
አንተ እዚህ ጋር አንድ ልንገርህ አለ ምን ጊዜ ማለት ነው የሚያገናኘን ሁላችንም ቶና መስጂድ ያገናኘናል አይደለ? ውሃብይም በለው ምንም በለው ምንም በለው መቼም ሁለት መስጊድ አሰግድም።
አንድ መስጊድ ነው። ወሃቢ ኢማሙን የሚያሰግድ ከሆነ አልከተልም እኔ።
ይኸውልህ እሱ የራስህ ነው እንግዲህ እሱ የራስህ ነው።
የራስህ ሳይሆን ኪታብ ነው፣ ኪታብ ነው።
ቪዲዮ አዘጋጅልህ ክርስቲያን።
እስኪ ማስረጃ አምጣ፣ ማስረጃ ማስረጃ አምጣ፣
ማሰገድ መስገድ እንደማይቻል
የምን ማስረጃ? ምን የሚል የምን ማስረጃ?
እኔ ላሳየህ ማስረጃ።
አንተ ተው፣ አንተ ተው፣ አንተ ካፊር ነህ፣ ምንም አታውቅም።
አይ አብረው መስገድ እንደማይቻል ቆይ በአቂዳ ላይ ተለያይታችኋል። ሱፊያን
ሲጀመር አንድ ነገር ልንገርህ ወንድሜ፣ ይሄኛው ወንድሜ ሙስሊም ሙእሚን ወንድሜ ሙእሚን ወንድሜ ነው ሲጀመር
ቆይ ቆይ ሱፊያን አይ ወንድምህ አይደለም። ምክንያቱም ቆይ አንዴ አብረህ መስገድ አላህ ሁለት አካል አድርገህ አንደኛው አካል ያለው
ነገርኩህ። ይኸውልህ እኮ ይኸውልህ አዳምጠኝ፣ አስጨርሰኝ።
ቆይ አንዴ አዳምጡ ቪዲዮውን።
ስለዚህ
አንዴ ቪዲዮውን አዳምጡት።
Mute አድርግ፣ mute አድርግ።
በዋሃብያ ተከትሎ መስገድ ይቻላል ወይስ አይቻልም? ካልተቻለስ ለምን ይላል።
ዋሃብያ ስንል የሙሐመድ ኢብኑ ዓብዲል ወሃብ ተከታዮች ማለት ነው።
የረሱል ሳይሆን
የነብዩ ሳይሆን ዓለይሂ ሰላቱ ወሰላም፣ ኢነማ ይሄ አዲስ ያመጣውን አስተሳሰብ የሚከተሉ ሰዎች ናቸው። እነዚህ ሰዎች በዓቂዳ ጉዳይ ጅምሁሩል ሙስሊሚንን ይኻልፋሉ። ተውሒድ ብለው የያዙት የኢብኑ ተይሚያን ተውሒድ ብሎ ያስበውን ተጅሲመን ነው። አላሁ ተዓላን አካል አድርጎ ማሰብንና እንዴት አካል አይደለም ብላችሁ ታወራላችሁ፣ ከየት አመጣችሁት እያለ የሚል ሰው እንዴት ያለ ቁርአን ላይ አካል አይደለም፣ ሐዲስ ላይ ሴት አለ አካል አይደለም ብሎ።
በተጅሲም የሚሟገትን ሰው ሼኼ ብሎ ዋና በቃ ቁድዋይ ነው፣ ዋና መሪ ነው ብሎ የተከተለ ሰው ነው ሙሐመድ ብን ዓብድልዋሃብ። ኮቴ ኮቴ የሚከተለው ሰው ኢማናቸው ትክክል አይደለም፣ ሰላታቸው ትክክል አይደለም። من شروط صحة القدوة፣ አንድን ሰው ተከትለነው ለመስገድ ሸርጦች መካከል አንዱ የሚያሰግደው ሰው ትክክለኛ ሙስሊም መሆን ነው። ሙስሊም ካልሆነ لا تصح القدوة፣ ይህን ሰው ተከትሎ መስገድ አይቻልም። حتى لو صلى ثم تبين له أنه كافر يعيد صلاته። ደህና ሰው ነው ብሎ ከሰገደ በኋላ ይህን ሰውዬ እኮ ካፊር እንደሆነ አወቀ። ካፊር እንደሆነ በምን? የግድ መስቀል ሲያንጠለጥል ብቻ አይደለም ካፊር የሚባለው፣ ቤተክርስቲያን ሲሄድ ብቻ አይደለም ካፊር የሚባለው። አንዳንዱ ሙስሊም ነኝ እያለ والعياذ بالله የእኛን ስም ይዞ ነገር ግን ልቡ ላይ ሰነምን የሚያመልክ አለ። የሳለውን ነገር ነው ይሄ ነው አላህ እያለ በሰገደ ቁጥር፣ የተደፋ ቀና ባለ ቁጥር የሚስለው ያ ነው። ዱዓ ባለ ቁጥር የሚታየው ያ ነገር ነው። عابد الصنم በእጁ ናሕት አድርጎ ጠርቦ የሰራውን ያመልካል። ይሄኛው ውስጡ የሳለውን ያመልካል። ሁለቱም መክሉቆች ናቸው። መክሉቅን የተገዛ لا يكون مسلما። ስለዚህ እነዚህ አይነት ሰዎችን ተከትለን አንሰግድም።
ጨርሻለሁ። እነዚህን ሰዎች ተከትሎ መስገድ አይቻልም።
ያ።
ስለዚህ በየመስጊዱ አብረን ነው የምንሰግደው አንድ ነን የሚለውን ከየት ነው ያመጣችሁ ታዲያ? አብረህ ማሰግድ ከሆነ፣ አንዱ ያረደውን አንዱ ማበላ ከሆነ፣ እኔ አሁን ካህናቶች አሉ። ካህናቶች ጋር መጥተው ሙስሊሞች አይሰግዱም። ምክንያቱም በእምነት ስለማንመሳሰል ከእኛ ጋር ልዩነት አለ ብላቸው ያልከፋቸውን ያህል ይኸው ምንድነው እሱ እያለ ነው ያለው። አብረን አንሰግድም ካለኝ እነሱ ያረዱትን አንበላም፣ እነሱ ያረዱት በክት ነው፣ እምነታቸውን በክት ነው ካለኝ ምንም ልዩነት ከእኛ ጋር ካላቸው ልዩነት ጋር እኮ ተመሳሳይ እኮ ነው አሁን ያደረጉት። ምን የእኛን ስጋ እንደማበላ ሁሉ ከእነሱ ጋር ያለውን አልበላም፣ ከእኛ ጋር ጸሎት እንደማታደርግ ሁሉ ከእነሱ ጋር ጸሎት አላደርግም ካልክ በኋላ እነሱም ካፊር ናቸው ካልካቸው በኋላ ሙስሊም ስሙ ስለያዝክ ነው ወይንም ሙስሊም ነኝ ስላልክ ነው። ምኑ ነው አንድነታችሁ? በምኑ ነው? Maybe ዋብያዎች በጣም ብልጥ ናቸው፣ እዚህ ላይ በጣም tactical ናቸው። እሱ ምንድን ነው አንድ ነን እያሉ ጫን ብለው ሲመጡባቸው አንድ ነን አሳልፋችሁ አትስጡን ይላሉ። ሀባሾቹን ይሸውዷቸዋል። እዚህ ላይ ይመቹኛል። ከዛ መልሰው ከዛ ምንድነው እያስተማሩ ያሉት? አሁን የዋብያን አቂዳ ነው እያስተማሩ እያስፋፉ ያሉት። ወጣቱ አብዛኛው እየተማረ ያለው አሁን የዋብያን አቂዳ ነው። መሬት ላይ ያለው ሀባሹ ነው የሚበዛው። በፊት የተማሩት እንዳለ እንደዛ ነው። ነባሮቹ አህለሱና ወልጀማ የሚባለውን የዋብያን ሱፊውን እንትን ነው አቂዳ ነው የሚይዙት። አሁን ላይ የመጡት ግን ይህንን የአክራሪውን ጽንፍ የያዙ ናቸው። ልጆቻቸውን እያከፈሩባቸው ነው። Which means እንትና ባለው መሰረት አብሮ መስገድ አብሮ እንትን ማይችል ወደዛ እንዲገቡ እያደረጓቸው ነው። አንድ ነን ብለው የሚጠቀሙት ታክቲክ ለምንድን ነው? ሀባሾቹን ለመሸወድ ነው። ምን እያደረጓቸው ነው? መስጊድ ላይ እንዳይሰግዱ እየከለከሏቸው ነው። By the way በተለያየ መስጊድ ላይ ነጥቀዋቸዋል። ዋብያዎቹ ሀባሾቹን ነጥቀው አባረዋቸዋል። በፊት ሀባሾቹ ነበር።
እውነት ነው። እኛ ራሱ እንደዛ አድርገው ነበር። እዚህ አሳስረውን ሁላ ነበር።
ብዙ መስጊዶች ነጥቀዋቸዋል። አንዳንድ መስጊዶች still አሁንም ጠብ ያለባቸው አሉ። አቻቸው የሆኑበት ላይ ጠብ አለ። የጎሪጥ እየተያዩ ነው የሚሰግዱት። ሰው ሞቶ እንኳን አንደኛው አንደኛው ጀናዛ አለ የሚሰገድበት እሱ እንትን አያደረጉም። ጸሎት የሚደረግበት አለ። ዋብያ ከሆነ ለአባሹ አያደርግም፣ አባሹ ለዋብያው አያደርግም።
አዎ፣ አሁን እኛ አይቻልም። እሱ እኮ እየው
አንድ ጥያቄ አለኝ። በምን አወክ?
ሱፊያን ቆይ ቆይ፣ በምን አወቅ?
እኔ ነግሬው ተው፣ እኔ ነግሬው።
እኔ Mic ን አንሳ። እሺ።
ምን አወቅ ነው? ምን በምን አወቅ ትላለህ? ይሄ ምን normal ግልጽ እኮ ነው። አሁን እኛ አካባቢ የሆነ አንድ ክርስቲያን
ያው ቪዲዮ ቆይ፣ ቪዲዮ ሳስደምጠው ቆይቶ በምን አወቅ እንደዚህ ልዩነት ብሎ ማለት ራሱ አንድ አለማስተዋል ይመስለኛል። እነሱ ያረዱትን አንበላም እያለኝ ዋብያ ያረደው በክት ነው፣ ከእነሱ ጋር መስገድ አንችልም እያለኝ ይህንን ንግግር ደግሞ ዋብያዎችም አሁን እየተናገሩት ነው። ሀባሾች ያረዱትን አንበላም በግት ነው እያሉ ነው።
ሲጀመር እዚህ ጋር አንድ ነገር ወንድሜ፣ አንተን ነው የምመክርህ። አይ ወንድሜ ይሄኛው
እኔ እሱን አይደለም፣ አስተምሮቱ ላይ አውራ፣ ፖለቲካ አትስራ።
ሂድና ትክክለኛ ሁሱ ጋር ሂድ፣ ሁሱ ጋር።
ቆይ ቆይ እፎይ ዝም በል። እሱ ምን ልበለው እሱዬ?
Sorry, sorry.
እስኪ እፎይ ተው
Invite እልክልሃለሁ ብዬ ነው። Sorry አንሰው።
ለሁሱ ምን ልበለው?
ሰማኛለህ? ሁሱ ጋር ሂድና ማስረጃ ታገኛለህ። ምክንያቱም ማለት ነው እፎ
እሺ ስማኝ፣ ወደ እሱ እንዳትሄድ ያደረገ ማለት ነው።
ወይ እፎይ እዚህ ጋር የማጣላትና የመከፋፈል ስራ ነው።
እኔና
አንድ ነገር አዳምጠኝ፣ አዳምጠኝ። ይኸውልህ እፎይ ማለት ነው እፎይ ማለት ነው አንደኛ ካፊር ነው።
አስገድድከኝ አልሰማ አላዳምጥም ብልም አስገደድከኝ እኮ። እሺ ቀጥል።
ሁሱ እንትን ማን እፎይ አንደኛ ካፊር ነው። ታመኛለህ?
እሱም ካፊር ነው።
አንተም ካፊር እኮ ነህ።
ሁለተኛ
ለበሽር እኮ አንተም ካፊር ነህ፣ ያም ካፊር ነው፣ የምጠራውም ሰው ካፊር ነው። አልበሽር ቆይ ቆይ
ራሱን ያህል አልሐምዱሊላህ ረቢል
ለበሽር የምቀርበው እኔ ነኝ እንደውም፣ ምክንያቱም መስጊድ ውስጥ አልገለውም። እኔ መስጊዱ እኔ ነው ብዬ እንዳይሰግድ አልከለክለውም። ቤተክርስቲያን የኔ አይምጣብኝ እንጂ መስጊዱ መብቱ ነው።
ኧረ ቆይ እንዲያውም ልንገራችሁ እውነቱ ማለት ነው ይቀረጽ። እንዲያውም ይሄ ቪዲዮ እንዲያውም ለሁሉ ውሃቢዎች ካደረጋችሁ አሳውቁልኝ። እስልምናን የከፋፈለ የገዛ ቤተሰቦች የአክስቴ ያጎቴ ልጆች እዚህ እንኳን እዚህ ከተማችን እንኳን ከፋፍሎ ለብቻችን እንድንደባደብ እስልምና እየከፋፈለ ያለው የመሐመድ እና የአብርሃም ተከታዮች እንጂ ክርስቲያኖቹን አይደለም። እኛም የከፋፈሉን ያሉት ከውስጥ ሙስሊም ነን በማለት የእስላም ባንዲራ ይዘህ አንድ ነን እያልክ መስጊድ ዱዓ እንዳይደረግበት
እንዳንተ አይነቱ ነው። እንዳንተ
ምን እንዳንተ አይነት ማለት ምን እኔ ምን ደግሞ ከሁሱ እሱን ትቼ ወደ እፎይ ቤት የመጣሁበት ምክንያት ልንገርህ።
እንዳንተ አይነቱ ነው።
እፎይ ያን ሁሱ ቤት የሚገቡት ምንድን ናቸው? አይ፣ የምትሰማኝ ከሆነ በየተራ እናውራ እንጂ ዝም ብለህ አንተ ብቻ ልታወራ እኔ ማውራት ማልችል ከሆነ ልንግባባ አልችልም። ሁለታችን ሁለት ሁለት ጆሮ አለን እንስማ፣ አንዳንድ አፍ አለን እናወራለን። ተረዳህ? እኔ ከዚህ ወደ ሁሱ ቤት ማልሄድበት ወደዚህ የምመጣበት ምክንያት ሁሱ ቤት ስትገባ አንዳንድ ክርስቲያኖች ይገባሉ፣ ስለ መጽሐፍ ቅዱስ ይከራከራሉ፣ እንትን ያሉ ይሄን አይመለከተኝም፣ እኔን አይገልጸኝም፣ አያገባኝም እሱ ምክንያቱም ስለ ክርስትና ማውቀው ነገር የለም። እሱ ደግሞ ይሄ እንደዚህ ያደርጋል ብዬ ልከራከረው አልችልም፣ ማውቀው ነገር ስለሌለ ማለት ነው። ከዚህ ግን ከእፎይ ስመጣ ግን እስልምናን ወክለው ከእፎይ ጋር ሲከራከሩ ቁርአን ላይ
እና እፎይ እውቀት ሊሰጥህ ነው። እፎይ እኮ እውቀት
አይደለም፣ አይደለም፣ ለእፎይ አይደለም የምገባው እኔ። ከእፎይ ገብቶ የእናንተ አይነቶችን ሙስሊም ነን በማለት አላህ እግሩን ጀሃነም እንደዚህ ያደርጋልኝ እንደዚህ ያለ እያሉ እስልምናን መስለው ለካፊሮች የሚያወሩት ወሬ እነዚህን ለማስቆም ነው እ
እኔ የገባሁት አንድ ለመናገር ነው እንጂ ምንም የምታስቆመው ነገር የለም እዚህ ጋር ማለት ነው። አንተ ገብቶሃል።
አለ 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 እንጂ አንተ ራሱ በአናት አስቆመሃል። አሁን የፈለከው ቀጥል፣ ጠይቅ።
ምንም አታስቆመኝም። ምንም አታስቆመኝም።
እሺ ቀጥል። እሺ የሆነ ነገር በለን ላስቆምሽ። የሆነ ነገር በል።
ምን እልሃለሁ ስልህ እኔ እዚህ ጋር የምልህ አንተን እስኪ ማነው ሙስሊም ያረደው የት ነው? የት ማስረጃ ካለ እሺ። ግን እንዳንተ አይነቱ እዚህ ጋር አሁን እንዳንተ አይነቱ ናቸው።
ግን አይደለም ማስረጃ ጠይቀህ አይደል? ማስረጃ ላምጣልህ።
እሺ አምጣ ማስረጃ።
እሺ ጠይቀኝ። አሁን ስለምን ነው ማስረጃ? ሙስሊም ያረደው ምን የሚል ማስረጃ?
የሙስሊም ለምሳሌ አይ ሙስሊም ከፋፈሉን፣ ደበደቡን። አንድ ሙእሚን ሲጀመር እንገርሃል፣ አንድ ሙእሚን ያዳነ ዓለም እንዳዳነ ይቆጠራል። ገባህ አይደለ?
እሺ ምን አገናኘው ድረስ ጋር?
አንድ
እሺ
አይ ሙስሊም ገደለ ስላልክ ነው እዚህ ጋር።
አንተን እኮ አይደለም ብሎ ነው የሚያምነው እሱ።
አይ አዎ ሙስሊም አይገልም።
ሲጀመር
አዳምጠኝ፣ ሙስሊም አይገልም።
ቆይ እሺ የኡመር ኮምቦልቻን አንድ አዳምጠው።
እሺ
እሺ ኡመር ኮምቦልቻ አንድ እንትና ክፈተው።
ቶ ዑመር ኮምቦልቻን አቦ ቶ ይሄ ምን
ምን ልትለው ደግሞ ምን አደረገህ? እስኪ እሱሳ
ስለ ዑመር ኮምቦልቻ ሌላ እሱ ለራሱ ነው። ዑመር ኮምቦልቻ ምን ቶ ዑመር ኮምቦልቻ
አዳም አዳም አንተም እኮ ለራስህ ነህ።
ምን እናንተ ሁሱ ምናምን ብለህ አይደለ?
አንተ የግለሰብ ተራ
ሁሱ ምናምን ብለህ አይደለ? አንድ ገና
ዑመር ኮምቦልቻ ጃሂል ነው።
ኧረ እባክህ እና ሁሱ ነው ዓሊም የአረብ አሽቃባጭ።
አየህ
አዎ አዎ።
ስለዚህ አንተ እዩ ስማ፣ ሲጀመር አዋቂን የሚያውቀው አዋቂ ነው ይባላል። ስለዚህ አንተ ሁሱ አዋቂ ዑመር ኮምቦልቻ ጃሂል ነው ልትል ከሆነ ዒልም አለህ ማለት ነው። በደንብ ታውቃለህ ማለት ነው አንተ።
እኔ ኢልም የለኝም፣ ኢልም የለኝም። ዑመር ኮምቦልቻ እና እፎይን በአንድ ነው የማያቸው እኔ።
እና በምን አወቀው?
ወደ ስድብ አትሂዱ። ይሄ
ወደ ስድብ አትሂዱ።
ማንም ስድብ እንኳን አላወራም። ዑመር ኮምቦልቻ ከሁሱ ጋር ሁለቱ ያነ ጃሂል ያነ ዓሊም ያልክበት በምን መዝነህ ነው? እውቀት ከሌለ እንዴት አወቅህ አንተ ነው ያልኩህ። ንገረኝ እስኪ።
ዑመር ኮምቦልቻ ከፋፋይ ነው።
ማስረጃ ማስረጃ ክፈት።
ለእሱ ያንተ አሊም እንደ ጃሂል ነው የሚያየው።
ቆይ ቆይ፣ አንዴ አንዴ አንዴ፣ ቆይ ሁላችሁም mute አድርጉና
ሽርክን
ቆይ ሱፊያን ምን እያደረክ እንደሆነ ታውቃለህ? አንተ ዋብያዎች ዋብያ፣ ቆይ
ሽርክን የሚያስፋፋ ሰው ነው ዑመር ኮምቦልቻ።
ተማሪዎች ጋር አትወያዩ።
አዳምጥ፣ ቆይ አዳምጥ። አንተ ዋብያዎችን ጀግና ናቸው አልክ፣ የሱፊ ተከታይ የሆኑትን ደግሞ ጃሂል ናቸው አልክ።
ሽርክን በይፋ የሚያስፋፉ ሰዎች ናቸው።
ቆይ አዳምጥ። ዑመር ኮምቦልቻን ቀጥለው እንትና ክርስቲያን።
ሙስሊም አይደላችሁም። አሰሙም እንደ ይህን
እስላም በወንበዴ አይመራም።
እናንተ የምታመልኩት
ወሃብያ ታርጋው ምንድን ነው ካልክ መዋሸት ነው በቃ።
እንደሱ ብታምን ይሻላል።
ስለዚህ ይህ አካል ምን እየሰራ ነው? አንተን አጥፍቶ የነ አብሬት የነ ዲያኒ የነ አልከሶ ከዛ የነ ሻህ አባድር ሙንገር ጠፍቶ የሙሐመድ ኢብኑ አብደልወሃብ መርዘኛው አስተምሮት ይቀጥል።
ኧረ ኪታቡ ሁሉ ያወጣቸዋል። ቀድሞ ዑመር ኮምቦልቻም ሳይሆን
የመሻይኾቻችን
ለምንድን ነው mute የማታደርገው?
የሚያመልኩት ወሃቢዮች ሲጀመር
ቀጥል ክርስቲያን።
Mute አድርገው።
ተኝቼዋለሁ።
ማንም ይለፈልፍ ያለ
ሲያልቅ ይገባል።
በቃ በቃ ወጥቷል እኮ።
ፈተዋዎችን የምናሳይ ይሆናል ማለት ነው። እና ይህንን የምናነሳው ግን ምንድን ነው እሱ በእስልምናው እርድ ጋር በተያያዘ እንደ ቀላል ነገር ስለማይታይ ነው። ከእርድ ጋር በተያያዘ ትልቅ ቦታ የሚሰጠው ትኩረት ስለሚሰጠው ነው። በግልጽ የከፈረን የዛን አይነት ስጋ አርዶ መብላት እንደማይቻል የተለያዩ ማስረጃዎች ስላሉ ከዛ ጋር በተያያዘ የምናነሳቸው ብዙ መረጃዎች ይኖራሉ ማለት ነው። ምግብ ከለያችሁ፣ look፣ ምግብ መለየት ከተቻለ፣ ምግብ መለየት ደረጃ ላይ ከተደረሰ የአንድነት ገመድ ተበጥሷል ማለት ነው። እንዴት ነው እሱ? በፊት ላይ ካያችሁ አብሮ በህብረት ነበር የሚበላው አይደለ? በኋላ ላይ ሳህን መጣና ሳህን ለየ። ባልና ሚስት አስቀድመው አብረው ነው የሚበሉት። ነገሮች መኳረፍ ሲጀመር ሳህን መለየት ይጀምራሉ። ከፈለክ ብላ ያው እዛ ጋር እንደሚባለው አይነት ማለት ነው። በሃይማኖት ውስጥ ደግሞ አንተ ያረድከውን እኔ አልበላም የሚለው ከመጣ ልዩነቱ በጣም ሰፍቷል ማለት ነው። ልዩነት መስፋት ብቻ ሳይሆን almost በቃ ገመዱ ተበጥሷል። አንተ ያረድከውን ማልበላ ከሆነ እኔ ልዩነት አለን ማለት ነው። ምንም አንገናኝም፣ ህብረትም አይኖረንም ማለት ነው። ምግብ ከለየን ትልቁ ነገር ምግብ መለየት ደረጃ ከደረስን ከዛ በኋላ ምንም የሚያስተሳስርህ አይኖርም ማለት ነው። ምግብ ወደ መለየት ደረጃ ከደረስክ አንተ ያረድክበት የጣዖት ስም ነው ብዬ አንተ የባረከውን አልበላም ካልኩኝ ከዛ በኋላ ምንም ህብረት የለንም ማለት ነው። ይሄ በእስልምናው ትልቅ ቦታ የሚሰጠው ነው። ቀለል ተደርጎ የሚታይ ጉዳይ ስላልሆነ ማለት ነው። ሰው እዚህ ላይ በደንብ የምንሄድበት ይሆናል። ፎዚያ እንኳን ደህና መጣሽ። ፎዚ ይሰማል? ፎዚ ኤች እኔ እሰማለሁ በደንብ።
ይሰማል። ያንተ ቆይ።
ይሰማሻል ፎዚ? ማሜ ወሎ ወሎዬ፣ ፎዚ ማሜ ወሎዬ።
አይ ፎዚ I think ሙስሊም አትመስለኝም።
Okay ማሜ ወሎዬው ቀጥል። እንኳን ደህና መጣ። ማሜ ወሎዬው ይሰማል? ወሎ ገራገሩ። ወሎ okay። ወሎ እንኳን ችግር የለባቸውም ይበላሉ ይመስለኛል። እ? ወሎ ላይ ባላቅም ስማች የሚካበድ አይመስለኝም። ወሎዬ ዎች ይበላሉ ይሁን አላቅም። እርግጥ I'm not sure። አብዲ ገብተዋል። አብዱ እንኳን ደህና መጣ።
አብዱ ይሰማል? Okay፣ network I think የኔ ይሁን የነሱ ይሁን እያስወጣቸው ነው። Okay፣ ሱራ 5:5። Okay፣ ቀጥል። ክርስቲያን ያወጣውን አህመድ እንኳን ደህና መጣ።
Yeah.
እንኳን ቆየኸኝ።
Okay.
ሰላም ነው?
አልሐምዱሊላህ።
መልካም። ከእርድ ጋር የተያያዘ የተለያዩ እንትኖችን እያነሳን ነበረ። በእስልምና ከእርድ ጋር የተያያዘ ማይበላው የማን ነው? ማን ያረደው ነው ማይበላው?
ማለት
እም?
ማለት
ማንኛውም ሰው ያረደው መብላት ትችላላችሁ?
አንተ ሙስሊም ነህ ክርስቲያን ነህ?
እኔ ጥያቄው አይሻልም? እኔ ላይ ከምን እንትን ከምትል
እንዴ የምጠይቅህንም አትመልስ።
ተወውና
እ?
እኔን ተወኝና
ለምን እተውሃለሁ? አንተ ሙስሊም ነህ ክርስቲያን? ከመቼ
እኔ ክርስቲያን።
ጀምረህ ክርስቲያን ሆንክ?
ይቀበላል። አንተ ሌሎች አንተን follow እንዲያደርግ
አህመድ።
አቤት አቤት። ከመቼ ጀምሮ ነው ክርስቲያን የሆንከው?
እሱ አይደለም አሁን ጥያቄያችን።
ጥያቄ እየጠየቅኩ አይደል? ምን ችግር አለው? ስትፈጠር ጀምረህ ነው ስትወለድ ወይስ መቼ? ለምን? እንዴት? ምን ማለት ነው ክርስትና? እስልምናስ ምንድን ነው?
ጥያቄው ላይ ቅድሚያ የጠየቀውን በአንድ ጥያቄ መዝጋት እችላለሁኝ። ጥያቄው ላይ ቅድሚያ focus አድርግና እዚኛው ላይ
መጀመሪያ አእምሮ እኮ መጀመሪያ መሰረታዊውን ነገር ሳይቀበል ስለ እርድ፣ ስለ መጠጥ፣ ስለ ዝሙት፣ ስለ ሶላት ስግደት፣ ስለ ቤተ ክርስቲያን መሳለም፣ ስለ መስጂድ መስገድ ለመሄድ እኮ መጀመሪያ respect የሚያደርገው አለ፣ mind ኣችን የሚቀበለው ነገር አለ።
ምንድን ነው እሱ?
ምንድነውማ አንተ መቼ ነው ክርስቲያን የሆንከው?
እስላም ሙስሊም ማለት ምን ማለት ነው?
እኔም መልስልኝና ልመልስልህ። ከምን ቀን በኋላ ከምን ቀን ጀምሮ? እንደገና እርድ ማለት እኮ ሰውየው የሙስሊም ስጋ ቢበላ እኮ ክርስቲያን አይሆንም። የክርስቲያን ስጋ ቢበላ ደግሞ ሙስሊም አይሆንም።
ይቻላል ወይ ነው ጥያቄ።
ምን?
እንደዛ መብላት ይቻላል?
የምንኛውን?
የክርስቲያን ስጋ ሙስሊም መብላት ይችላል?
የክርስቲያንን ስጋ እንዴት? አንተ ለምን ፈልገው? ክርስቲያን አይደለህ? ለምን ፈለክ? ልበላ ነው የሙስሊም ወይስ ለማጣላት ሙስሊሙን እርስ በርስ ለማበጣበጥ እንደሆነ በአንድ ሰው አይጣላም አይበጣበጥም። መሰረታዊውን ነገር ለኢትዮጵያውያንም ሆነ ለውጭ ዓለም መሰረታዊውን እውነት ሃይማኖት መነጋገር ማስተማር።
አህመድ። አህመድ አህመድ።
አቤት አቤት።
እሺ፣ አቂዳ ምንድን ነው? የትኛው አቂዳ ውስጥ ነው ያለው? የአንተ አቂዳ ምንድን ነው?
እኔ
በአላህ ዙሪያ ላይ።
ሙስሊም ነኝ።
አህመድያ ነህ?
ሙስሊም ነኝ። ሙስሊም ነኝ።
የሺያን አቂዳ ትቀበላለህ?
ሙስሊም ነኝ። በዓለም ያለው ሙስሊም ሁሉ በዓለም ያለው ሙስሊም ሁሉ እቀበላለሁ።
የሱኒን አቂዳ
በዓለም ላይ ያለውን ሙስሊም እቀበላለሁ።
ኦ፣ እንደዛ ከሆነ ለምሳሌ
የሺአውንም የዋሃብያውንም የሱፍያውንም እቀበላለሁ። ሙስሊም ነኝ። ኢራቅ ኢራንም ነኝ፣ ኢራቅም ነኝ፣ ሳዑዲ አረቢያም ነኝ።
Okay። ስለዚህ ለምሳሌ ኢሳ 30 ዓመት ቆይቶ ነው የሞተው ብለህ ታምናለህ?
ኪታቡ በሚለው አምናለሁ።
አይ፣ በዓለም ላይ ያሉት ሙስሊሞች የሺያም ሆኑ አህመድያም ሆኑ ሱኒዎችም ሆኑ ኢራቅም ያሉት ሁሉንም እቀበላለሁ ብለሃል።
አዎ።
ኢሳ በ30 ዓመቱ ሞቷል ብለው ያምናሉ አህመድያኖች። ትቀበላቸዋለህ?
አንተ እኮ መጀመሪያ አንተ ክርስቲያን የሆንክበትን ጊዜ ስጠይቅህ እኮ አልመለስክም። ስትወለድ ሙስሊም እንደሆንክ ታምናለህ። ኋላ ማን አበላሸህ፣ ማን ቀየረህ፣ ለምን ተቀየርክ አልመለስክም እኮ።
አንተ ነህ የምታምነው። አንተ ነህ እሱ የምታምነው። ወዳጃችን እስልምና ምንድን ነው?
አንድ ጥያቄ አልመለስክም እስካሁን።
እስልምና ማለት ምን ማለት ነው?
ታውቀዋለህ፣ የተፈጠርክበት የተፈጠርክበት ነው።
እስልምና ማለት ምን ማለት ነው?
የተፈጠርክበት አንተም እኔ ማንኛውም የአዳም ዘር የተፈጠረበት ከእስልምና ነው። ሙስሊም ሆኖ ኑሮ ሙስሊም ሆኖ እንዲሞት ነው ፈጣሪ ያዘዘው።
ይህን ተረትህን ይኸውልህ አሁን ሳፈርስብህ ላሳየህ። አሁን ቆይ ቆይ ተረት ተረቱን አቁምና አሁን የምጠይቅህን ብቻ አንድ ማስረጃ ታመጣለህ።
እስልምና ማለት ሀቅ መንገድ ትክክለኛ
Look፣ ይህንን ተረት ተረት አሁን ያወራኸውን ሙሐመድ ከነገረ በፊት አንዲት ብጣሽ ወረቀት ብቻ፣ አንዲት ብጣሽ ማስረጃ ብቻ ሰው ሁሉ ሲፈጠር ሙስሊም ነው የሚል ሙሐመድ እችን ተረት ተረት ከማውራቱ በፊት አንዲት ብጣሽ መስመር ብቻ አሳየኝ እንደዛ የሚል። አፍጥን፣ ካሜራን ክፈትና እቺ ያልኩህን ብቻ ታሳያለህ። እየጠበቅን ነው።
ቄስህን ጠይቀው። የአንተ ቄስ ሙስሊም ነኝ ነው የሚልህ ሲወለድ።
ማስረጃ ነው የጠየኩህ። ወሬ አታውራ። ቆይተህ ቆይተህ ማስረጃ ታመጣለህ ብዬ ስጠብቅ
የአንተ ቄስ አልኩህ ስትወለድ ምንድን ነበርክ ብትለው ሙስሊም ነኝ ነው የሚልህ። ትክዳለህ? አንተ ስትወለድ ሙስሊም አይደለህ? ትክዳለህ?
እኔ ላሳየህ፣ አንተው ማስረጃ ላይ ላሳየህ። አንተ ማስረጃ ስለሌለ
ችግር የለውም።
እስካሁን ጠብቀህ ፈልገህ አላመጣ። ሱናን አቢ ዳውድ 26 91ን ክፈትልኝ ክርስቲያን።
እሺ።
በአንተው ማስረጃ ልምጣ። ወደፊት ግን ስታወራ ማስረጃ እያመጣሽ ወንድማችን።
ማስረጃ እኮ ሰማይ መሬት እኮ ማስረጃ ነው አባዬ። ማስረጃ ሺህ ማስረጃ ቢደረደርለት አላህ ያልመራውን ሰው እኮ፣ አላህ ያልመራው ሰው እኮ አይመራም።
Mic ያዝ።
ቁርአን ነው እንጂ።
Mic ያዝ። በቃ ማስረጃ ጠይቄህ እኮ አንድ ሰዓት ቆይተህ ቄስህን ጠይቀው አልከኝ እኮ። ተረት ተረታሞች። ክርስቲያን አንብበው፣ ጨለማ ነው ብዙም አይታይም።
Okay፣ እሺ። Narrated አብደላ ኢብን አባስ፣ አብደላ ኢብን አባስ እንደተረከው፣ the Prophet fixed the ransom of the people of pre-Islamic Arabia at 400 dirham per head on the day of the Badr.
ምን ማለት ነው? Pre Islamic Arabia ምን ማለት ነው?
ከእስልምና በፊት።
ሰው ከእስልምና በፊት ላሉ ሰዎች ማለት ምን ማለት ነው? እስልምና አልነበረበት ጊዜ አለ። ለእነኛ ሰዎች ምን ያደርግ ነበረ? Ransom በእንደዚህ ያመጣል ይሰጥ ነበረ ወደ እስልምና እንዲመጡ። ከእስልምና በፊት አረቢያኖች ምን ይባላሉ? ጃሃሊያ ወይንም ደግሞ pre Islamic ተብሎ ይባላል ማለት ነው። ከመሐመድ በፊት የነበሩ ሰዎች pre Islamic ወይንም ደግሞ ጃሃሊያ፣ period of ጃሃሊያ ተብሎ የሚጠሩት።
ኢብራሂምም ሙስሊም ናቸው። ኢብራሂም ሙስሊም ናቸው። አደም አባታችን አደም ሙስሊም ናቸው።
ተረዳሙ አሁንም ከፍ ላድርግህና አሁንም ላዋርዳ። አንዲት ብጣሽ መስመር ብቻ አሳየኝ።
ምኑን
አንዲት ብጣሽ መስመር ብቻ።
አባታችን አደምና ሐዋ ሙስሊም ናቸው።
እንዳጮህ፣ ቆይ ተረጋጋ። እንዳጮህ። አንዲት ማስረጃ ብቻ ከመሐመድ ይችን ተረት ተረት ከመናገሩ በፊት አንዲት ማስረጃ።
እስልምና በአረብ ሀገር ሲገባ ነው እንጂ የሚለው ይሄ።
በእናትህ ቆይ ድድብናውን ተወውና ማስረጃ አውራ ነው ያልኩህ። እኔ በማስረጃ አውራ። አንዲት ብጣሽ መስመር ብቻ ከመሐመድ ይህንን
ማስረጃ አይገባህም። ማስረጃ አይገባህም እኮ አንተ የደረቅህ እኮ ነህ። እንዴት ብሎ ይገባሃል?
ኪስህ እኮ ነው እየሰጠኝ ያለው። አህመድ ልጅ አለህ፣ ትልቅ ሰው ትመስለኛለህ።
እውነቴን አይገባህም።
እኮ አይግባኝ።
እውነቴን ነው። እኔ አሁን
እኔን ተወኝ፣ እኔን ተወኝና 1200 ሰው አለ። At least 200 ሰው ሙስሊም ነው የሚሆነው። ማስረጃውን ማየት ይፈልጋሉ። አንተ ላልከው ተረት ተረት እውነት ነው ወይ ወይስ ተረት ተረት አባባ ተስፋዬ እንደሚሉት እንደዛ ነው የሚለው ማወቅ ስለሚፈልጉ ማስረጃህን ይኸው ሙሐመድ ይህንን ተረት ተረት ከመናገሩ በፊት ኢብራሂም የሚባል
ካባን የሰራው ማን ነው? ካባን የሰራው ማን ነው?
አንዲት ማስረጃ በመስጠት እኮ ይሄንን ማስረጃ ሙሐመድ ነው የነገረ።
አብርሃም አይደለም? አብርሃም አይደለም? ካባን የሰራው ካዕባን የሰራው ኢብራሂም አብርሃም ነው።
እሱን ተረት ተረት እሱን ተረት ተረት ሙሐመድ ነው የነገረ።
ሙስሊም ሆኖ አይደለም የሰራው።
እጭ አንዲት ይህንን ተረት ተረትም የነገረ ሙሐመድ ነው እንደዚህ ብሎ የተረከልህ። ልክ እንደዚህ ማለት እኮ ነው። አክሱምን የሰራው አብርሃም ነው። አክሱም ሐውልትን ያቆመው አብርሃም ከይስሐቅ ጋር መጥተው ወይንም ከእስማኤል ጋር መጥተው አቆሙ ትላለሁ። ማስረጃ ስባል እኔ ከጻፍኩት መጽሐፍ ላይ
ማስረጃ ቁርአን አለ፣ ሐዲስ አለ። ለአንተ አልገልጥም።
አምጣ። እሱን ሙሐመድ የተረከልህ ተረት ተረት ነው። ከሙሐመድ በፊት ይሄንን የሚረዳ
ሰው እኔ መናገሬ ብቻ ይበቃሃል። እኔ
በቃ እሺ፣ mic ያዝ እባክህ፣ እባክህ mic ያዝ። በቃ ማስረጃ ማምጣት የማትችል ከሆነ እባክህ mic ን ያዝና አዳምጥ። በቃ ትልቅ ሰው ስለመሰልከኝ ልጆችህ በአንተ እንዳይወጡ፣ መረጃ እንዲጠይቁ፣ መረጃ እንዲያወጡ፣ አይምሯቸው ተከፍቶ ጤናማ አይምሮ ይዘው ወደ ክርስትና እንዲመጡ ሲያድጉ ጸሎት አደርግላቸዋለሁኝ። ልጅ ስታለቅስ ድምፅ ስለሰማው ማለት ነው። ትልቅ ሰው ስለሆንክ አንተ at least እንዳንተ እንዳይሆኑ፣ በአንተ እንዳያድጉ፣ በአንተ ጭፍን አስተሳሰብ ውስጥ እንዳይሆኑ at least ጸሎት አደርግላቸዋለሁ ለእነሱ። መረጃ ሰው ሲጠየቅ እኔ ተናግሬ ያለው በቃ የሚል ሰው 21ኛው century ላይ ቁጭ ብሎ በማገናዘብ በሚችልበት century ላይ ሆኖ መሐመድን መከተል ምን ያህል አለማወቅ መሆኑን ከእናንተ ሰው ስለሚረዳ at least መጪው ትውልድ ግን ይሄንን ተረት ተረት ሁኔታ ደግሞ በየቀኑ በሚሊዮን እየወጣባችሁ ነው። ስለዚህ እናንተ በምን ትጽናናላችሁ? የራሳችሁን ሰው በየቀኑ ታሰልማላችሁ። እሱን እናውቃለን። Anyways አረብ እንኳን ደህና መጣ። አረብ ፉአድ፣ ፉአድ።
እንኳን ደህና ቆየ። ሰላም ነው?
እግዚአብሔር ይመስገን። እንኳን ደህና መጣ።
ይሰማል።
አንተ ከምታመልከው አላህ አስተሳሰብ ወይንም ደግሞ አንተ ለአላህ ከሰጠው የአምላክ ሲፋቶች የተለየ የሚያምን፣ look፣ አንተ ከሰጠኸው ለአላህ ብለህ የሰጣቸው ሲፋቶች በአላህ አልአስማኡል ሲፋት ታምናለህ አይደለ?
Of course.
ፉአድ፣ okay። አንተ ከሰጠኸው ለአላህ እነኚህ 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 የአላህ ሲፋቶች ናቸው ብለህ ከምታምነው በተቃራኒ የሚያምን ሰው እሱም ሙስሊም ማለት ትችላለህ?
እኔ ማምነው በቁርአንና በሀዲስ ነው ማምነው።
በተውሂድ ታምናለህ አይደለ?
አዎ።
ተውሂድ በስንት ይከፈላል?
አሁን እኔ የገባሁት ማለት ነው ለመማር ነው እንጂ እውቀቱ የለኝም። እኔ
መልካም እሺ።
ለዛ ለመማር ነው አንዳንድ ነገር
መልካም okay፣ መልሳለሁኝ ወደ አንተ። እሺ ጂጂ ራያዋ፣ ጂጂ ራያዋ ይሰማል? ጂጂ የራያዋ ሙስሊም ክርስቲያን? I think ቅድሚያ ፉአድ ግን እዚህ ጋር አ?
ጂጂ mic ያው ጂጂ ማውራት ከፈለገች mic ከፍታለች። ጂጂ ይሰማሻል?
Okay።
ማን አይሰማም?
ትሰሚያለሽ? አሁን እንኳን ደህና መጣሽ። ይሰማል የኛ ድምፅ? ጂጂ።